አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች አህለን ወሳህለን። Like share እያደረጋችሁ ለቤት አዲስ የሆናችሁ እንደዚሁም subscribe ማድረጋችሁ እንዳይረሳ። እንግዲህ አዲስ ጀማሪ ነኝ። Like share በማድረግ አሳድጉኝ ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት ሀረግ ድራማ ነው። ሀረግ ድራማ እንደሚታወቀው እንደዚሁ በጉጉት የሚጠበቅና አስተማሪም ነገሮች አሉት። ሰዎች ምን ያክል መጥፎነት መጥፎ ሰዎች ምን ያክል እንደሚጎዱ፣ መልካም ሰዎች ደግሞ ምን ያህል እንደሚጠቀሙ አያሳይቶናል ማለት ነው። ሀረግ ድራማ እንደሚታወቀው ጺና ናታን በጣም ተጣልተዋል። በጣም የሚዋደዱ እህትና ወንድም ነበሩ፣ የሚያስቀኑም ነበሩ። እንግዲህ ብንያን አታፍቀሬ በሚልባት ሰዓት ጺ ናታንን አኩርፈዋለች ማለት ነው። አንተ ያገባም እንግዲህ እኮ ትልቅ ልጅ ነኝ፣ አንተ አይመለከትህም እያለችው ነበር ያየ ነው። እንግዲህ ያም ሆኖ ጺና ቢኒ ተገናኝተዋል ማለት ነው። ጺና ቢኒ በተገናኙበት ሰዓት እንግዲህ ደስ ብሏታል። ናታን ግን አሁን ላይ እንግዲህ እንደሚታወቀው ሉሊትና ፂ በሚፋጠጡበት ሰዓት አሁን ላይ ሷሂብ ሆነዋል። ሷሂብ የሆኑበት ምክንያት ከናታን ጋር ስለተጣላች ፂ ሉሊት ጋር ሷሂብ ሆነዋል። ሉሊት ዛሬ እንዳየናት እብድ ብላለች። ቤዛ አፋጣታለች። ቤዛ አፋጣጠቻት። ምንድን ነው የት ነው የሄድሽው? ፎቶስ ለምንድን ነው ያነሳሽ? ብላ ስጠይቃት የት ሄደሽ ነው የመጣሽው ሉሊት? አንቺ በቃ እኔ ፎቶ አንስተሽ ለማን ልልክ ነበር? ተናገሪ፣ ምንድን ነው ያደረግሽው? ብላ አፋጣ በያዘችባት ሰዓት አይ እኔ የትም ልልከው አይደለም አይደለ እያለች ነበር ያለችው ሉሊት ማለት ነው። ሉሊት እንግዲህ እንደሚታወቀው በቃ ምንም ነገር ሸር ነው የምሰራው፣ ሁሉም ነገር ሸር ነው። ፎቶ አንስታ ያፌት የቤዛን ፍቅረኛ እንጭ ስላላት ፎቶ አንስታ ለያፌት ልትልክ ነበረ ወይ ለያፌት ፎቶውን ልትልክ ነበር። ፎቶውን በላከችበት ሰዓት ከቤዛ ጋር ማን ነው ፍቅረኛዋ? ፍቅረኛዋ የቤዚ ፍቅረኛ አዲሱ አማች እያለች ነበር ያለችው። ስለዚህ ማነው አማችሽ? ፎቶ አንስተሽ ላኪልኝ ብር እሰጥሻለሁ እያላት በብር እያታለላት ነው ሉሊትም ማለት ነው። ሉሊት እንግዲህ ምንም ይሁን ምንም ብር ማግኘቷን ብቻ ነው። ሉሊት ከሰዎች ጋር ማጣላት በቃ ገንዘብ ብቻ ታገኘ እንጂ ምንም መልካም ነገር የምትሰራው ነገር የላትም። ለማናቸውም ሉሊት ፈታ ታደርጋለች። ቢሆንም ግን ሉሊት አሁን ላይ ቤዛ አፋጣ ይዛታለች። አፋጣ በያዘችበት ሰዓት ለማን ነው ፎቶ አንስተሽ ልልክ የነበርሽው በምትላት ሰዓት ቤዛ አይ እህቴ ምንም ላደርግ አልነበረም ምንም እያለች እየሸወደቻት ትገኛለች። ቢሆንም ግን አሁን ላይ ሉሊት ቁጥር አንጭ ቁጥር እኔ ስራ ልጀምር ነው ለምንም አይደለም እህቴ የፈለኩት ለምንም ሳይሆን እኔ ስራ ጀምሬያለሁ። ስራሽ ማን ነው? እስቲ አንቺ ቁጥርሽን አንጪ በምትላት ሰዓት ቁጥር ታሳያለች። ቁጥር በምታሳይ ሰዓት የያፌት ቁጥር ነበር ማለት ነው። ይሄ ነው አሰሪሽ፣ በቃ ይሄ ነው ትላታለች። አዎ ይሄ ነው። አይ ተሳስተሽ መሆን አለበት እንጂ ይሄ እኮ የያፌት ስልክ ቁጥር ነው፣ የፊቱ የያፌት ስልክ ቁጥር ነው ትላለች። በቃ ሉሊት እንግዲህ እንደሚታወቀው እብድ ትላለች። በቃ ይሄ ነው እኔ ተሸውጃለሁ ማለት ነው። ጥፍሬን የሚያወጣው ያፌት ነው። በቃ እንዴ ጥፍሬን አውጥቶብኛል እንዴ አንቺ ይሄን ያህል ነው ሞኝ ነሽ፣ ደግ አደረገሽ ብላ ቤዛ ጥላት ትሄዳለች ማለት ነው። እንደዛ ጥላት በምትሄድ ሰዓት በቃ ሉሊት እንግዲህ አበደች። ልብሷን ሁላ ወጣች። መታጺ ስታጥናናት ዝም በይ አፍሽን አትክፈችብኝ፣ ለምንድን ነው የምትመጪው? ሂጂ እያለች ጼንም እያመናቸከቻ ነበር። ሉሊት ሞነሽ ነው ሞነሽ ነው ምን ተፈጥሮ ነው አሁን ደህና አልነበርሽ እንዴ? ምን ተፈጥሮ ነው በምትላት ሰዓት እንግዲህ አርፈሽ ሂጂ አልፈልግሽም፣ ምን ልታረጊ መጣሽ እያለች አልነበር አለች። ሉሊት በምታብድበት ሰዓት ያው ትታት ሄዳለች ማለት ነው። ናታን ይመጣና ናታን ደግሞ ስልክ ይደወለታል። ስልኩን ሲያነሳው ማን ነው የሚደውልለት? ቢኒ። ቢኒ ቶሎ ፈልግሃለሁ፣ የት ሄደህ ነው እና ላገኘህ እፈልጋለሁ እያለው ነበር። የት ልምጣ? በቃ ና ቶሎ፣ አሁን ስራ ልሄድ ነበር ቢኒዬ ይለዋል። እንግዲህ ከዛ ስራ መሄድህን ትተህ ላስቸኳይ ነው የፈለግኩ፣ ና ቶሎ ላገኘህ እፈልጋለሁ። ቢኒ እንግዲህ ሊያገኝ የፈለገበት ምክንያት ምንድን ነው? የናታን ሰው የገደለበትን ስላገኘበት ያፌትና ገኒ እንግዲህ ምን ይወጣታል? ገኒ አንጥታ ሰጥተዋለች ለቢኒ ማለት ነው። ያን እንግዲህ አግኝቷል። ፎቶውን ሰው እንደገደለ አይቷል። እንዴት ያንን ሰው እንዴት አድርገህ ትገለዋለህ? ለምንድን ነው የገደልከው? ብለው ተፋጠዋል ማለት ነው ቢኒ።
ቢኒ እንግዲህ እውነታውን ያወጣል። የደበቀውም ያፌት የደበቀውን ኤፍራታን አሳልፎ የሰጠው በዛ ምክንያት እስከሆነ ድረስ ስለዚህ አሁን ላይ ቢኒ እንግዲህ እንደሚታወቀው ናታን አግኝቶት በሚጠይቅበት ሰዓት ምንድን ነው አንተ ለምንድን ነው እንዴት አድርገህ ገደልከው? ምንድን ነው እያለ አፋጦ ይዞት ነበር ማለት ነው። ያየነውም እንደዛ ነው። በጣም ያሳዝናል ማለት ነው። ገኒ እንግዲህ ያንን ሲያጣው ያፌት ገኒን ምን ያደርጋታል፣ ምን ይፈጥርባታል የሚለው በጣም አሳሳቢ ሁኔታ ነው። አሁን ላይ እንግዲህ ገኒዬ እያለቀሰችም ትገኛለች። ኤፍራታ ራሱ ተጎኗም አልሆነችም። ምንድነው ታሪኳን ስትነግራት የገኒ ታሪኳን እኔ መጀመሪያ ተደፍሬ ነው አንቺን የወለድኩሽ ነበር የሸወደቻት ማለት ነው። አሁን ላይ ግን በስነ ስርዓቱ ወልዳት በነበረበት ሰዓት የምትበይውና የምትጠጪው ራሴ ሳጣ ስራ ስለሌለኝ የሚያስቀምጠኝም ሰው ስላላገኘሁኝ ስለዚህ ለዛ ነው ጥዬሽ የሄድኩትና ብላ ታሪኳን ታዋራታለች። እኔ እርጉዝ ነኝ በምትልባት ሰዓት ያው ሰምታለች እርግዝናዋን ከያፌት ስለሰማች ገንዬ። ስለዚህ ምንድን ነው የተፈጠረው ነገር ለምን በቃ ያለውን ህይወቷን ገኒ ታካፍላታለች። ታሪኳን ሁሉ ነገር በምታወራባት ሰዓት ኤፍራታ ደግሞ አሁን ላይ ምንድነው በቃ ለምንድነው ዋሸሽኝ? ለምንድነው እንደዚህ ያደረግሽው? ማን ነው አባቴ ብላ ጠየቀቻት። አባትሽ በህይወት የለም ተረጋጊ እያለቻት ነበር። ግን ኤፍራታ ልትረጋጋ አልቻለችም። እንዴት አንቺ ለእናት ይሄ ይደበቃል ወይ እርጉዝ መሆንሽን ለምን ደበቅሽ? ብላ ግን በምትቆጣበት ሰዓት ግን መለስ ብላ ምንድን ነው ያለችው ኤፍራታ ለምንድን ነው የደበቅሽኝ? ይኸው ሁሉ ነገር ለምን ደበቅሽኝ? እያለቻት ነበር የምትገኘው። በጣም ታሳዝናለች። እኔ ገኒ ናት ሁሉም ያሳዘነች። ምክንያቱም አንድ ሰው ልጇ ናትና ስለዚህ ትከፋብኛለች በነገርኳት ሰዓት ርቃይ ትሄዳለች በምትል እያዘነች ከጎኗ ባለችበት ሰዓት አሁን ላይ ኤፍራታ ለሷ ብላ ሰራተኛ ሆና በነቢዛ ቤት በያፌት ቤት ለሷ ብላ ማለት ነው። እናት ብዙ መጽዋዕትነት እኮ ትከፍላለች። ግን ይህን ሁሉ መጽዋዕትነት እየከፈለችላት ዋሽታ ምንድነው ጥላት እንዳትሄድ በቃ እንዳትተዋት ነበር ኤፍራታ ያን ሁሉ እያደረገችላት ያለችው ገንዬ ማለት ነው። ግን በቃ ኤፍራታ ምንም አላሰበችላትም ብዬ አስባለሁኝ። ለምንም እንደው ባላውቅም ለምን እንደዚህ እናቷን ይህን ያህል መጽዋዕትነት እየከፈለችላት ምንም ብትል ዋሽታም እኮ አንድ ሰው እኮ ሰው ዋሽቶ የሚያስታርቃል አይደል እንዴ? ስለዚህ እሷ ዋሽታ በሆነ ነገር በቃ ትታት እንዳትሄድ ይህን ያህል እኮ ዋሽሁሽ በቃ ጥለሽኝ እንዳትሄጂ ነው ልጄ እያለች ገንዬ በምታለቅስ ሰዓት በጣም ነው ያሳዘነችኝ። የምር አይታችኋል። ያፌት ከፍ ዝቅ እያደረጋት ለሷ ብላ ይሄን እያደረገችላት፣ ኤፍራታ ግን አሁን ላይ ብድግ ብላ በቃ እናቴ አይደለሽም እናትሽ ነኝ ስትላት እናቴ አይደለሽም ብላ ብድግ ብላ ስትሄድ ለምን ዋሸሽኝ አባቴስ ማን ነው እያለች በቃ ግራ ገባት። ለማናቸውም እንደዛ ስታረግ እኔ ኤፍራታ እንደዛ ማድረግ የለባትም ነበር። ምክንያቱም አምና መቀበል አለባት። ላንቺ ብዬ ነው ያዋሸሁሽ ብላ ማስረዳታለች። አንድ እናት በቃ ልጇ እንድትሄድባትም አሁን ላይ በችግር አጣቻት አይደለ? በችግር ጥላት በሄደችበት ሰዓት ግን አሁን ላይ እሷ አግኝታ ልጇን ተጎን ያደርጋለሁ ብላ ልጇ እንዳትጎዳባት ልክ እንደ ሰራተኛ ዝቅ ብላ ያፌት ይሄን አንጪ፣ ይሄን ውሰጅ፣ ይሄን አንጪ እያላት ትልቅ ሰው ናት እሷ በዛ ላይ ማለት ነው። እንደዛ መጽዋዕትነት እያስከፈላት ማለት ነው። ለእናቷ ብላ በቃ ለልጄ ብላ ይህን መጽዋዕትነት ከፍላላት። በቃ አይታችኋል ሁላችሁም እንደዛ እያደረገችላት አሁን ላይ ኤፍራታ እናቴ አይደለሽም ልትሆን የማችይም ብላ ብድግ ብላ እንደዛ እያለቀሰች ጥላ መሄድ የለባትም ነበረ። ምክንያቱም ለእሷ ስትል የደበቀቻትም የሸሸገቻትም ከእሷ እንዲያትርቃት ነው። ግን ይሄ ነገር በተደበቀ ቁጥር ይሄው መጨረሻው ጥሩ አይመጣም ማለት ነው። አሁን ላይ አንቺ እናቴም አይደለሽ እናቴም ልትሆንም አትችይም ብላታለች ማለት ነው። ግን ይሄ ነገር ጥሩ አይደለም ብዬ አስባለሁኝ። ኤፍራታ ጥሩ አልሰራችም። አሁን ላይ እንግዲህ ኤፍራታን የት ሄደሽ ነው በማለት ያው ኤፍራታን ሊመታት በሚል ሰዓት ያፌት አቤል ደግሞ ጥሩ ሰርቷል ብዬ አስባለሁኝ። ምንድነው አንተ ሁል ጊዜ እሷ እኮ አሁን ላይ እርጉዝ ናት፣ ለምንድነው የምትመታት? ምን ብለህ ነው የምትመታት? እያለው ነበር ያየነው። ለምንድነው ብሎ ገላጋይ እየገባ ነበረ። ገኒ የት ነሽ? ገኒ የት ሄደሽ ነበር? ነይ እያለ ነበር። ገኒ በምትመጣ ሰዓት ኤፍራታን ሊማታ ሲል ያፌትን እየገለገለ እየያዘው ነበር ማለት ነው። እንዴት ነው አንተ አጎቴ ሁልጊዜ ጭቅጭቅ፣ ሁልጊዜ ጭቅጭቅ። አሁን እኮ እሷ እርጉዝ ናት፣ ለልጇ ነገር የሚያስፈልጋት ነገር ይኖራል። ስለዚህ ለምንድን ነው እንደዚህ የምታደርገው? ምንድን ነው ለምንድን ነው እንደዚህ የምታደርገው? በቃ ውጣ ብያለሁ አቤል፣ ተዝህ ውጣ፣ አያገባህም፣ ውጣ ተዝህ አታስፈልግም እያለው ነበር። ግን አቤል አሁን ላይ ለኤፍራታም ሆነ ለገኒ መልካም ነገር ሰርቶላቸዋል። ግን ይሄ ነገር እሱ የሚፈልገው ብር ስላለ ይመስለኛል መጨረሻ ላይ እውነት ለነሱ እንደሆነ ለነ ኤፍራታ እንዳገዘና ተነ ኤፍራታ ጎን እንዲሆነ ይቀጥላል። ያፌት ወለ ምንድን ነው የሚያደርገው የሚለው ብቻ አጠራጣሪ ነው የሚሆነው። ግን አሁን ላይ ሊመታት ባለ ሰዓት አግዟል ማለት ነው ያፌት። አቤል ያፌትን ያዝ አድርጎ አግዞታል ማለት ነው። እና ስለዚህ አሁን ላይ ገንዬ በጣም ታሳዝናለች፣ አልቅሳለች ማለት ነው። ቀጣይ ደግሞ እንግዲህ ያው ናኦድ እናት ፈልገህ ግባና ልጅቷንም አንጣልኝ፣ የት እንደሚገባ ተከታትለህ ሂደህ የት እንደሚገባ የት እንደሚወጣ አይተህ አንጣልኝ እያለችው ነበር ልጇን ማለት ነው። ናኦድን የት እንደሚገባ ሴቲቱስ ማን እንደሆነች ማወቅ አለብህ። የት ነው የሚገባው? ወንድምህን ማወቅ አለብህ። ስለዚህ ልጄን እንደዚህ አደረጋት፣ ልጄን ተጠቅሞ የጣላት እሱ ነው፣ ይህ የማይረባ አጭበርባሪ ነው እያለች ነበር። ናታንን እውነት ችግር ውስጥ ታስገባዋለች ወይ የሚለው በጣም አጠራጣሪ ነው። በጣም ግርም የሚል ነው ማለት ነው። እና አሁን ላይ እንግዲህ ናኦድ የሚገባበትን በቃ ናኦድ እና ናኤፍ የሚባለው ናኤፍ እና ቤዛ አንድ ቤት ነው የሚኖሩት ብለውኛልም፣ ሲወጡም ሲገቡም ከዛው ነው ብሎ ለእናቱ አስረድቷታል ማለት ነው። ለእናቱ መጥቶ አስረድቷታል። ስለዚህ በቃ እሱ ሸረኛና ሌባ አጭበርባሪ ነው እያለች ነበር ያለችው። ልጄንም እሱ ነው ያሳገታት ማለት ይቻላል። እሱ እንዴት እኔን አላወቀኝም እያለች ነበር። ይቺ ሴትዮ ግን ችግር ውስጥ ታስገባዋለች የሚል ጥርጣሬ ያለኝ ናታን፣ ይሄ የማይረባ ቆይ እኔን አላወቀኝም መሰል ገና ልክ አሳውቀዋለሁ እያለች ነበር ያለችው ማለት ነው። ይሄ በጣም ከባድ ነገር ነው የሚሆነው ለማናቸውም። እንግዲህ ያፌት አሁን ላይ ቤዛም ደግሞ ሉሊትን አሁን የምንስማማው አለበዛ ተዝተ ቤት ትወጫለሽ ቤዛ ሉሊትን ተዝተ ቤት ትወጫለሽ፣ ግን ይሄንን እኔ የምጠይቅሽ ሁሉ ታደረግሽልኝና አብረሽኝ ተጎን የምትሆኒ ከሆነ አብረሽ ትቀጣያለሽ፣ አለበለዛ ግን ተዝህ ከቤት በፂ እያስፈራራሽ እኖራለሁ ማለት አትችይም፣ ተፈለግሽ አሁንም ቢሆን መናገር ትችያለሽ ብላታለች። ቤዛ አሁን ላይ እንግዲህ ሁሉንም በቃ ግድ ያልሰጣትም ማለት ነው። የሁሉም ችግር ግድ እየሰጣት አይደለም። ምንድነው ችግሯ? ምክንያቱም አሁን ላይ ቤዛ አባቷን እንደገደለባት አቤል ነግሯታል። ያፌት እንደሆነ አውቃለች። እንዴት የአባቴን ገዳይ ኤፍራታ ታገባለች? እንዴት አብራው ትኖራለች? እያለች በኤፍራታም ተቆጥታለች። ሁላቸውም ስለሚያውቁ በሁሉም ሰው ተቆጥታለች ቤዛ ማለት ነው። አሁን ላይ ማንም ሰው የለኝም፣ ማንም ሰው የለኝም እያለች ነው ቤዛ። ማንም ሰው እንዴት ነሽ ይችላል ደህና ነኝ በቃ ብዙም መልስ እየሰጠች አይደለም እና ንግግሯ ራሱ ከሰው ጋር እየገጠመላት አይደለም ማለት ነው። ቤዛ መሆነሽ ነው አዲሲቱ ቤዛ በቃ የድሮይቱ ቤዛ እኮ እያወቅኩሽ አይደለም እስቲላ ድረስ ናኦድ ማለት ነው። ቤዛ አሁን ላይ ያፌትን አጥምዳ ይዘዋለች። እንግዲህ ሉሊት ጋር የተመካከሩት እሱ ስራ ግባለሁ ብለሽ ስራ ግቢ እና ከዛ ታግዥኛለሽ ብላታለች። እውነት ይሳካላታል። ቀጥረዋለች ደግሞ በምልክልህ አድራሻ ትመጣለህ እጠብቅሃለሁ ብለዋለች ያፌትን ማለት ነው። እውነት ያፌት እንግዲህ ይሳካለታል ቤዛ ወለሷ ወጥመድ ውስጥ ትገባለች የሚለው ይሄም እንግዲህ ብዙ አጠራጣሪ ነው የሚሆነው። ያፌት እንደዚህ በቀላሉ እንትን የሚል ሰው አይደለም ብዬ አስባለሁ። ያው እሷ ግን እኔ በላኩልህ አድራሻ እንድትመጣ ብላ ወስናለታለች። እሱ ግን ያንን ውሳኔ ተቀብሎ ይመጣል ወይ የሚለው ብዙም አጠራጣሪ ነው የሆነብኝ ማለት ነው። ምክንያቱም ያፌት ብዙም ሰው ይጠረጥራል። በቃ ከሱ በላይ ሰው ያለ አይመስለውም እና ስለዚህ ይሞኝላታል ብዬ አላስብም። እንግዲህ ቤዛ እውነት ይሳካላታል። እሷ መጀመሪያውኑ ችግር ውስጥ እንዳገብ እያለ እየነገራት ነበር እና ያየነው።
እውነት ይሄ ነገር ይሳካላታል? እሱን ወጥመድ ውስጥ ታስገባዋለች። እሱ መጀመሪያ ቀርማ ወጥመድ ውስጥ እና ያፌት እነሱ እነ ናታን ወጥመድ ውስጥ ታስገባችሁ ሁሉ ነገር ያልቃል ብዬ አስባለሁ ማለት ነው። ምክንያቱም እሱ ወጥመድ ውስጥ ወይንም ተያዘ ወይንም ታሰረ ከተባለ የሆነ ነገር እሱ ከያፌት ከሆነ አላስ ሁሉ ነገር ያፌት በቃ ናታንም ከኤፍራታ ጎን ይሆናል። በቃ ሁላቸውም ያልቃል ብዬ አስባለሁ። ግን አሁን ላይ ያፌት እየቀጠለ ከሄደ ሁሉም ነገር እየቀጠለ ነው የሚሄደው። አሁን ላይ ደግሞ ገኒ እንግዲህ ያንን እንትን እሱ ተጠራጥሯል ማለት ነው። ያንን ዛክራ ሄዳ ሰጥታለች የሚለው ነገር ይሄ በጣም አጠራጣሪ ሆኗል። ስለዚህ ማለት ነው በጣም ከባድ ነው የሚሆነው የያፌት ማለት ነው። ይሄ በጣም አስቸጋሪ ነገር ነው የሚሆነው። በጣም ግርም የሚል ነው። አሁን ላይ እንግዲህ ያው ቤዛም ቀጥለዋለች፣ ቤዛ ጋር ይሄዳል የሚለው ይሄ ብዙም እንግዲህ እሱ ሞኝ አይደለም፣ ያፌት ብልጥ ነውና ይሸወዳል ብዬ አላስብም እንዳየሁት ማለት ነው። ናታን ላይ እንግዲህ ናታን አሁን ያው ቢኒ ተፋጠዋል። ቢኒና ናታን የተፋጠጡበት ምክንያት ሰው እንደገደለ አሳይተዋል። ያንን አይቶበታል፣ ያንን አንጥቷል። ሀዲያ እውነት ናታን ያውቃል ሰው እንደገደለ አያውቅም። እንግዲህ ሰው ገለሃል ብለው ይህንን ሁላ ደብቃ ነው ኤፍራታ ይህን ሁላ ደብቃ እስከዛሬ እዚህ ደርሳ አለጦ ሰው ገለሃል ሲለው ቢኒ ያንን ሰምቶ እንግዲህ እጁን ይሰጣል። እሱ ሰው ገለሃል ተተባለ እጁን ይሰጣል ብላ ፈርታ ነው ኤፍራታም ያልነገረችው። አሁን ላይ ግን እንደዚህ ከቢኒ ሲሰማ እሱም ግራ ገብቶታል። አታስጨንቀኝ፣ ምን እያልክ ነው ያለው? የምትነግረኝ ነገር ካለህ ንገረኝ እያለ ነበር ያለው ማለት ነው። እና እውነት ይሄ ይሳካል አይሳካም የሚለው ይሄ በጣም እንግዲህ ግራ የገባ ነገር ምን ይፈጠራል? ማንስ ወሰደው? ያው ገኒ እንደሆነች ተጠራጥሯል። ምክንያቱም እዛ ተደብቃ ቢኒያ ጋር ቢኒያም ተፋጠዋልና ቢኒና ያፌትም ተፋጠው ነበረ እንዳየነው ከሆነ ገኒዬ ላይ ችግር ይደርስባታል። እኔ ያሳዘነች ገኒ ናት። ምክንያቱም ለእሷ ብላ እንደዛ መስዋዕትነት እየከፈለችላት ያለችውን አሁን ላይ ደግሞ እሷ በቃ እናቴም አይደለሽም ብላ ጥላት ስትሄድ ያፌት ደግሞ አሁን ላይ ያንን ዛክራ ማን ወሰደ እሷ ናት የሰጠችው ብሎ ያስብ እሷን ችግር ውስጥ ያስገባታል ብዬ ነው የማስበው። ገኒ ናት ያሳዘነችኝ የምር ስታለቅስ በጣም ታሳዝናለች ማለት ነው። እናት እኮ ብዙ መጽዋዕትነት ትከፍላለች። ያንን መጽዋዕትነት የከፈለችለትን ምንድነው ያደረገችው? ለእሷ ነው መጽዋዕትነት የከፈለችላት ማለት ነው። እና ስለዚህ አሁን ላይ የኤፍራታ ጥሩ አልሰራችም ብዬ አስባለሁኝ እንደሚታወቀው ማለት ነው። እና እንግዲህ በዚሁ አጋጣሚ like፣ share እያደረጋችሁ ለቤት አዲስ የሆናችሁ ደግሞ subscribe እያደረጋችሁ ሀሳብ አስተያየት ካላችሁ በ comment አሳውቁኝ። በዚሁ አጋጣሚ አገሬን ላሳያችሁ። ይቺ የኔ ሀገር ነች ማለት ነው። በጣም ድምቅ ያለች በጣም በቃ ወርቃማ የሆነች ሀገር ናት ማለት ነው። ይቺ ሀገሬ ነች። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። ያላችሁበት ሰላም ሀገራችንን ሰላም ያድርግልን። በያለንበት ሀገራችንን ሰላም አድርጎ እንግዲህ ስደት ነው በቃ ብሎ በሀገራችን ላይ የእረፍት እንጀራ ይወፍቀን። እንግዲህ ወቶ ተመቅረት አላህ ይጠብቀን እላለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።